የእናንተን ብርታትና ጤና ከማየት በላይ ምን ጤና አለ? የልጆቼ ጉዳት ነው ልቤን የሚሰብረው። የልብ ስብራት በሩጫ ይጠገናል።
አባዬ ደህና አይደለህም?
አዜብን አላየኋትም። እስካሁን ተኝታ ነው። እስቲ ሂድና አያት።
ማርታ፣ ማርታ፣ አስቸኳይ ስራ ስላጋጠመኝ ነው መቆየት አልችልም። ሀሴትን ትምህርት ቤት ትወስጃት?
ኢዛና፣ ያልኩህን ብቻ አድርግ። ምንም ነገር መስማት አልፈልግም፣ ደክሞኛል።
ኤፍሬምን በህልሜ ያየሁት።
ምን?
ዛሬ ልደቱ ነው። ጊዜው እንዴት ይሮጣል! 2 ዓመት ሞላው።
ለምን አጠፋኸው? እንዴት እንደምትቀጣ አላውቅም እንጂ እንደምትቀጣ በደንብ አውቃለሁ።
አያያዟ እንዴት ነው?
እንዴ በገንዘብ እወጣለሁኝ ብላ በደንብ እንደተጨማለቀችበት ያስታውቃል።
ታይንዬ እንዳናጣት።
አንድ ጊዜ እጄ ትግባ እንጂ እያባበልኩም እያስፈራራሁም ደጋግሜ ማልባት ጥገት ላሜ ነው ማረጋት።
አሳልፋችሁ አትስጡኝ፣ እየለመንኩ ነው። እባክህ እህት ካለበት በእናትህ በልጆች ጊዜ ያለው እባክህን አሳልፈህ አትስጠኝ እባክህን።
ስርዓትሽን ያዢ። የትልቅ ሰው አይደለሽ እንዴ? እንዲህ አይነት ነውር ካንቺ አይጠበቅም። ንጹህ ከሆንሽ ንጽህናሽ ያወጣሻል። ከሰረቅሽ ደግሞ በህግ ትጠየቂያለሽ።
አጅሬ የዋዛ ሰው መስላችኋል? By the way ባለፈው ወር ግምገማ አለቆቻችን ጥሩ ውጤት የሰጡን በአንተ ነው። Thank you።
አለቃ ነኝ አግባብቼ ባልሸጥም ደሞዝ አይቀርብኝም ብለሽ ነው ቢሮ ውስጥ የተኛሽው?
ይቅርታ አባዬ።
ትቀጫለሽ።
እሺ ምን?
ምሳ ጋብዝሻለሁ።
እኔ ነኝ የምጋብዝህ። ቆንጆ ምግብ አስልኬያለሁ።
ወጣ ብለን አየር እየወሰድን ይሻላል።
ምንድን ነው የኔ እህት? መረዳሽ ነገር አለ? ምን ነው አሞሻል?
ኤፍ።
ተመሳስዬብሽ ነው? ይቅርታ፣ እኔ የምትይው ሰው አይደለም። ይቅርታ።
ግባና እናውራ።
ሀሎ ማርታ። አዎ፣ እሺ፣ እሺ፣ መጣሁ መጣሁ።
መኪናውን ነው?
አዎ።
ልጅቷ ይዛው ሄዳለች።
አዜብ?
መኪና ውስጥ የነበረችው።
የት ይዛው ሄደች?
እኔ እንጃ። ስልክ ይፈልጋሉ?
አዎ። 0911 24።
ሄሎ፣ ጤና ይስጥልኝ።
አቤት።
አዜብ ስልኳን ትታ ወጥታለች።
እ?
አዜብ የለችም፣ ስልኳን ትታ ወጥታለች።
የእኔ ስልክ ደግሞ መኪና ውስጥ ነው። እስቲ በዛ ደግሞ ሞክርልኝ።
እየነዳሽ እንደማታወሪ ተስፋ አደርጋለሁ።
እንደዛማ እንደማላረግ ታውቃለህ። Speaker ላይ አድርገው። ሀሎ አባዬ፣ ድንገት ሳልነግርህ ጥዬ ሄድኩኝ አይደል? ይቅርታ።
በደህናሽ ነው?
አትስጋ አባዬ፣ እኔ በጣም ደህና ነኝ። ስመጣ ሁሉንም እነግርሃለሁ። እሺ።
ታክሲ ልጥራ?
አዎ።
እሺ።
አባትሽ ናቸው?
አዎ፣ በድምፅ አስታወስኩ አይደል?
ኧረ እኔ አሁን አባዬ ስትይ ሰምቼ ነው። ማን ነበር ያልሽኝ ስምሽን? አዜብ። ይኸውልሽ እኔ ኤፍሬም የምትይው ሰው አይደለሁም። ኤፍሬም የሚባል ጓደኛ እንዳለኝ እንኳን አላስታውስም።
ስለረሳኸኝ አልቀየምህም። ምክንያቱም ስታስታውስ ይቅርታ ትጠይቀኛለህ።
ይሄ ነገር በህልም መሆን አለበት።
ህልም ስትል ይልቅ ትላንት ያየሁትን ህልም ልንገርህ። በጣም የሚያስፈራ ገደል ጫፍ ላይ ይመስለኛል። ጥግ ጥጉን ቀስ እያልኩ ሄድና የሆነ መንገድ ጋር ስደርስ ምንም እግር መርገጫ የሌለው ቦታ ትንሽ ስነካው ድርምስ እያለ ያስቸግረኛል። ከዛ እታች ገደሉ ስር ያሉትን ሰዎች እርዱኝ እያልኩ ብጮህ ብጮህ ማንም አይሰማኝም። ከዛ እንደምንም ኃይሌን አሰባስቤ ገደሉን ዘልዬ ስሻገር ሚዛኔ መጠበቅ አቅቶኝ ወደ ገደሉ ልወድቅ ስል አንድ እጅ ሳብ አድርጎ ያዘኝ። ቀና ብዬ ሳየው ማን ቢሆን ጥሩ ነው? አንተ።
አሁንም ቢሆን ከሁለት አንዳችን ህልም ውስጥ ነን።
ከሆነ እኔ ባልነቃ ደስ ይለኛል።
ማሚ፣ አባቴ ለምንድን ነው ያልመጣው?
ደክሞኛል ሀሴት፣ ራሱን ትጠይቂዋለሽ።
እማ፣ አልከፈልሽም እኮ። እኔ ብሆን ኖሮ ግን ልብሽን የጣልሽው ትይኝ ነበር።
ይቅርታ የኔ ወንድም፣ አመሰግናለሁ።
ተጫወት እንጂ ምነው ዝም አልክ? ለማስታወስ እየሞከርክ ነው?
ይሄ ነገር ቢበቃን ይሻላል። የምንተማመን አልመሰለኝም።
እሺ፣ ስለ ስራ ንገረኝ።
ለምን ማወቅ ፈለግሽ? ይሄ ሁሉ ዳርዳር ያልሽው ለዚህ ነው? ሌላ ነገር ውስጥ ሳንገባ አቁሚ።
ይቅርታ አድርግልኝ፣ ሌላ ነገር አስቤ ሳይሆን።
አቁሚ ብዬሻለሁ። አቁሚ፣ አቁሚው።
ጋሼ፣ ገና እኮ 1 ሰዓት አልሆነም። አይዞህ ትመጣለች።
ሰዓቱማ ገና ነው። ግን ድንገት ሰው ሸኛለሁ ብላ ሄዳ ይሄን ያህል ጊዜ የቆየችው ቦታው ምን ያህል ቢርቅ ነው?
የአዜብ ነገር ይሄኔ ቤታቸው ገብታ ቡና ጠጥታ ይሆናል የምትመጣው።
እንዳፍሽማ ቢያደርግልኝ ጥሩ ነበር። ግን ጠዋት ሳያት ህመሟ እንደገና ያገረሽባታል ብዬ ፈራሁ።
ዘላቂ አይመስለኝም። ያው ትዝታዋን የሚቀሰቅስባት አንዳንድ አጋጣሚ ሲፈጠር ለጊዜው የሚታይ ጸባይ ነው። አንተ ከነገርከኝ በኋላ ደውዬ ሳናግራት ጥሩ ስሜት ላይ እንዳለች ገብቶኛል።
እኔ ግን እዚህ መታ በአካል እስኪያት ድረስ ልረጋጋ አልችልም።
ይልቅ እራቱ ተሰርቶ ሳያልቅ እንዳትመጣ ቶሎ ቶሎ እንበል።
እሱንማ እየሰራን አይደል?
አልተውህም። አላውቅሽም ስላልክ አታውቀኝም ብዬ አልተውህም። ተከትዬ አገኘሃለሁ። እመነኝ ኤፊ፣ በአንተ እስካሁን የተሰቃየሁት ይበቃኛል። ያላንተ መኖር አልችልም። ነገ ባንተ ይደምቃል። ሁሉን ነገር ረስተን አንድ ብለን አዲስ ህይወት እንጀምራለን። እመነኝ ኤፊ፣ ስለ ትላንት ወቅሼ አላስጨንቅህም። እሺ ብለህ ተቀበለኝ።
እንዴት አመሻችሁ?
ስልክ አታነሳም።
ሀሴትዬ እንዴት ነሽ? ደህና ነሽ? ምን እያየሽ ነው?
የኢትዮጵያ ልጆች።
ጎበዝ።
ስብሰባ ላይ ሆነህ ነው አይደል?
ሀሴትዬ ለምንድን ነው ሰርቪሳችሁ የቀረው?
እኔ እንጃ፣ ግን የሁሉም ወላጆች መጥተው ጓደኞቼን ሲወስዷቸው እናንተ ግን ቶሎ አልመጣችሁልኝም።
ምንን ሌላ ታፈጣለህ? አሁንም ቢሆን እኮ እኔ ነኝ ሄጄ ያመጣሁት።
እሺ፣ ሁለታችሁም ይቅርታ አድርጉልኝ። አሁን ቆንጆ ራት ሰርቼ አበላችኋለሁ። እሺ።
በጣም የቸኮልከው ስለራበህ ነው አይደል?
ለምን እንደዚህ ያለሽ?
ቅድም ሱፐር ማርኬት ውስጥ ያነሳውን ነገር አንድ ባንድ እየተከታተልኩ ነበር።
እንደሱ ነው።
እኔም እርቦኛል። ቆንጆ ምግብ ይዣለሁ፣ አታባላኝም?
ሽኝቱ ይበቃኛል። አመሰግናለሁ።
አመለጠ።
ምንድን ነው የገዛኸው አባዬ?
ምግብ ነው ሀሴትዬ።
ምንድን ነው? ስጋ ወጥ ነው?
ምንድን ነው ነገሩ? የአባዬ ሁኔታ ለየት ብሎብኛል።
አባዬ መቼም ዛሬ እንዴት ይቅርታ እንደምታደርግልኝ አላውቅም።
እንደዚህ በሰላም መምጣትሽን ካወቅኩ ይበቃኛል። ቸር ወሬ እንዳለሽ ደግሞ ፊትሽ ያስታውቃል።
እሱን ቀስ እያለን እናወራዋለን። ባልና ሚስቶች እንዴት አመሻችሁ?
ደህና ነን። አንቺ ግን ደህና ነሽ?
ይቅርታ አንድ ጊዜ ባለቤትህን ልወስዳት ነው።
አረ መረጃ ስጡን። ምንድን ነው ነገሩ? እኛ የቤተሰብ አባል አይደለንም ማለት ነው? አባዬ ልቤን አንጠለጠሉት እኮ።
አውቃለሁ። አንተ ከልጅነት ጀምሮ የተከለከልከው ነገር ነው የሚያምር።
ከየት ልጀምርልሽ?
እንደዚህ ጥርስ በጥርስ ካደረገሽ ጉዳይ።
መገመት አትፈልጊም? ገምቺ እስኪ ገምቺ።
አባትሽና ወንድምሽ ለራት እየጠበቁሽ ነው።
እራት ወይ ራት። በቃ ኤፍሬምን አገኘሁት። ኑኑ ምን ሆነሻል? 2 ዓመት ሙሉ ያጣሁትን ኤፍሬምን አገኘሁት።
አዚ።
ምንም አትይኝም እንዴ?
ምን ልበል አዚ፣ አንዳንዴ ከንግግር በላይ የሆኑ ስሜቶች አሉ።
ማለት?
ካወኩሽ ጀምሮ ፊትሽ እንደዚህ በደስታ ሲበራ አይቼ አላውቅም።
እኔ ምንም አልገባኝም። ምንድን ነው?
ነይ እዚህ ጋር ቁጭ በይና ሁሉንም ነገር በዝርዝር ንገሪኝ።
እራት እየጠበቁ ነው አላልሽም?
ከዚህማ አይበልጥም።
እሺ።
የትና እንዴት ከሚለው እንጀምር።
ጥሩ ነው። ስትቸኩል ምግብ ይጣፍጥልሃል ማለት ነው።
እስከ ዛሬ የምሰራው ምግብ አይጣፍጥሽም ነበር ማለት ነው?
እንዴማ ይሄ እኮ አባዬ የሰራው ምግብ አይደለም፣ ገዝቶ ነው። እኔ ግን አባዬ የሰራው ምግብ ይሻለኛል።
እውነት ነው። ምግብ ለመግዛት ብለህ ገንዘብ አወጣ? ምን ተባብለን ነበር አንተ ሰውዬ? ገንዘብ እንቆጥብ አልተባባልንም?
እንደምታስቢው
ምክንያት አትስጠኝ። የመጽሐፌን ብር አትንካብኝ።
እንደሷ
ምንም ምክንያት አትስጠኝ። የመጽሐፌን ብር አትንካብኝ። አንተን ነው የማናገረህ። በጊዜ መታ አትሰራም እንዴ?
ስትለያዩ አድራሻ ተለዋወጣችሁ?
አድራሻ አልተለዋወጥንም። አዎ፣ ግን አባዬ ጋር ስደውል በሱ ስልክ ነበር የደወልኩት። ስለዚህ አባዬ ስልክ ላይ ስልኩ አለ ማለት ነው።
ጥሩ። ከአሁን በኋላ ከእሱ ጋር ከመገናኘትሽ በፊት ዶክተርሽን ማናገር አለብሽ።
እሺ፣ አገኘዋለሁ። ግን
ጥሩ። ወደ ተዘጋጀልሽ እራት እንሂድ።
አባለላይ ነው አይደል እራት ያዘጋጀው?
እና እስካሁን ማን ነው የሚጠበቀው?
ኑኑዬ፣ ምንም አንነግራቸውም። እሺ፣ ሚስጥራችን እንደተጠበቀ።
እሺ። እየወረድሽ መጣሁ።
እንደምን አደርክ አባ?
ስልክሽን እኮ አምጥቼልሻለሁ፣ አላገኘሽውም?
አግኝቼዋለሁ አባ። ትናንት የደወልኩበትን ቁጥር ፈልጌ ነው። የቱ ነው? አቢ የሚለው ነው?
አይደለም፣ እሱ የትንሹ ልጅ ነው። አንቺ የደወልሽበትን ቁጥር ጓደኛ በሚል ነው የመዘገብኩት።
ጠንቃቃ።
ሁሉም ነገር ጥሩ እንደሆነ ተስፋ አድርጋለሁ።
ሰላም ነው አባዬ።
ምሳ እንዳትጋበዥ አምልጠሽ ብትሄጂም በኋላ ደስተኛ ሆነሽ በመምጣትሽ ደስ ብሎኛል።
አመሰግናለሁ አባ። ያው ደግሞ በምሳ ባመልጥህም በራት ይዘኸኛል። ባለሙያው አባቴ።
ተመልካቾቻችን፣ የዛሬዋ እንግዳችን ደራሲ ማርታ ኪሮስ ነች። ማርታ ኪሮስ የፓርኩ ጠባቂ፣ መርማሪዋ፣ ከጀግናዋ ጀርባ የተሰኙ መጽሐፎችን ባለፉት ዓመታት አስነብባናለች። ከወራት በፊት ደግሞ ለአንባቢው ያቀረበችው ያልተቆጠረች ኮከብ የተሰኘው ረዥም ልቦለድ ስራዋ የበለጠ ታዋቂም አጨቃጫቂም አድርጓታል። ጥያቄያችንን ከዚህ እንጀምር። ለምንድን ነው በአዲሱ መጽሐፍሽ ሰዎች ያክቶመቶሙት?
የቱም ሀሳብ ደጋፊና ተቃዋሚ ማፍራቱ ግድ ነው። ሀሳቡን ለምን ደገፉት፣ ለምን ወደዱት ብዬም አልናደደውን ያህል ለምን ተቃወሙት ብዬም አልናደድም። ለእኔ ዋናው ነገር ሀሳቡ ሰዎች ጋር ደርሶ መነጋገሪያ መሆኑ ነው።
ማርታ፣ ብዙዎች ዋናዋ ገጸ ባህሪ ልክ አይደለችም ይላሉ።
በማን ጫማ ቆመው? በባሏ? ለምን የሰለለ የተስፋ ክሩ እሷን ሲያይ በምትበረታለት፣ አጠገቡ ስትሆን በሚበረታ ምስኪን አፍቃሪ ጫማ አይቆሙም?
ወደ ተከታዩ ጥያቄ ከማቅናቴ በፊት እስኪ አንድ ከመጽሐፍሽ ላይ ከጀርባው ላይ እስኪ ያገኘሁትን አንድ ልበልና ወደ ተከታዩ ጥያቄ አቀናለሁ። አትሄጂም አይደል? ለአስረኛ ጊዜ ይሆናል የጠየቀኝ። በመጣው ቁጥር ይጠይቀኛል፣ አልመልስለትም። መሄዴ ግድ ነው። ለምንድን ነው ግን ግድ የሚሆነው? ሰሞኑን ናላዬን ሲያዞር የሰነበተ ጥያቄ ነው። አጠገቡ መሆኔ ተስፋ ሲሆነው ሲያበረታታውና ጅምር ምርምሩን ሲያስቀጥለው ሳይ ለዘላለም አብሬ መሆን እፈልጋለሁ። ለሰው መኖርን የመሰለ ምን ህይወት አለ? ምንም ምንም ምንም። ደስ ይበለው። ደስታው ለእኔ ከምንም በላይ ነው። ከህልሜም ከትዳሬም ከህይወቴም በላይ ነው። ትዳር አፍርሶም ቢሆን ነው ግን።
እውነቴን ነው። ሰው የበለጠ የሚያስፈልግበት ቦታ ነው መገኘት ያለበት።
እጅሽ ከምን ለሚሉት አንባቢዎችሽ ምን ትያለሽ?
አዲሱ መጽሐፌን በቅርቡ ለአንባቢዎች ያደርሳለሁ።
የረጅም ልብ ወለድ በገበያ ላይ ቀዝቅዟል፣ አንባቢ የለውም የሚባል ሀሳብ ጎልቶ ይሰማል። ስለዚህ ምን ትያለሽ?
አልስማማም። ሰዎች ረጃጅም ታሪኮችን በቴሌቪዥን ድራማ፣ በግለ ታሪኮች፣ እውነተኛ በሆኑ ታሪካዊ ገጠመኞች ውስጥ እያጣጣሟቸው ይገኛል። ችግሩ ከርዝመቱ አይመስለኝም። ተነባቢ አድርጎ የማቅረብ ግዴታው እኛ ላይ ይወድቃል።
ይህ አመለካከት የመጣው ዘመኑ የተጣደፈ ነው፣ ጊዜ የለም።
ጊዜ ምን አረገ? ለረጃጅም ሀሜቶችና ጉንጭ አልፋ ክርክሮች የሚሆን በቂ ጊዜ አላቸው። የእውነት ፍላጎት ካላቸው ደግሞ ጊዜ አያጡም። አስፈላጊም ከሆነ ጊዜ ውድ ነው ከሚባልበት ሀገር የሚመጡ ቱሪስቶች እጅ ላይ ምን እንዳለ መመልከት በቂ ነው። የረጅም ልቦለድ ነው። ስለዚህ ይሄ ምክንያት አይሆንም። በቂ የሆነ ጊዜ አለን።
አይ አይ ማርቲ፣ ቀንና ሌሊት ወረቀት ላይ ተደፍተሽ እየዋልሽ አሁን አንቺም የጊዜን ጥቅም አውቀዋለሁ ትያለሽ። አይ።
ሄሎ።
ሄሎ፣
እንደምን አደርክ ኤፍ? አዜብ ነኝ።
ትላንት ያለ ፈቃድ እራት የጋበዝሽኝ።
እሱ ድማ ራስህ የኔን ፌስታል መርጦ የወሰድከው። እኔም ቤት ስገባ ነው ያወቅኩት።
ለማንኛውም አመሰግናለሁ ለእራቱም ለሽኝቱ።
እራቱን በላህ? ደስ ሲል።
እንዴ ምግብ አይደል አልጥለው።
እኔም ይቅርታ እንድታደርግልኝ እፈልጋለሁ ኤፍ። ያለፈው እንድታስታውስ ብዬ በጣም ተጭኜህ ነበር።
አዜብ፣ ስለዚህ ጉዳይ ተነጋግረን የጨረስን መስሎኝ ነበር። እኔ ኢዛና ነኝ፣ ኤፍሬም የምትይው ሰው አይደለሁም ብዬ ነግሬሻለሁ። ጤንነት እንድጠራጠር እያደረግሽኝ።
ግድ የለም ግድ የለም፣ ይህን ነገር ተገናኝተን በደንብ ማውራት አለብን።
መገናኘቱ አስፈላጊ አይመስለኝም። አሁን ስራ አለብኝ፣ ወደ ስራ ልገባ ነው። ተፈላጊውና ትክክለኛውን ሰው እንደምታገኙ ተስፋ አደርጋለሁ። ደህና ሁኚ።
Hello ኤፍ። እንዴ!
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። ደንበኛው የአገልግሎት መስጫ ክልል ውስጥ በሚሆኑበት ጊዜ የማሳወቂያ መልእክት እንዲደርስዎ ይጫኑ።